ኤርሚያስ ለገሰ ዶናልድ ትራምፕን ከስልጣኑ ዱቅ ለማድረግ የአሜሪካን citizen ሆነ በለው።
ብሩክ፣ እኔ የአሜሪካ ዜግነት የወሰድኩት ትራምፕን ለመጣል ነው። By the way አንዱ ምክንያት።
የኢትዮጵያስ ምርጫ ሲመጣ አብይን ከስልጣን ዱቅ ለማድረግ የአሜሪካ ፓስፖርት መልሰ መልሰ ኢትዮጵያዊ ትሆናለህ ወይስ አትሆንም? ጥያቄ ነው። ካልሆንክ ከኢትዮጵያ ጉዳይ በላይ የአሜሪካ ጉዳይ ያስጨንቃል ማለት ነው። ለማንኛውም አያገባኝም፣ ግን አክቲቪስቶቻችን ለምን ሰው እንደ ጅል ትቆጥራላችሁ? የምር አንተ ኤርሚያስ የአሜሪካ citizen ሆንከው ዶናልድ ትራምፕ ከስልጣን ለመጣል ነው? ጥያቄ ነው። ከሆነ መቼ ግን ለምን አብረህ የአሜሪካ ፖለቲካን አተነትን ተንትን?
You will see in dream. But sometimes I coming, I coming, I coming, I coming, I coming, I coming.
እንዴት ናችሁ ግን? Peace ናችሁ? ሰሞኑን ተጠፋፋን አይደለ? ጉንፋን ዝግትግት አድርጎኝ ነበረ። አሁን ግን ለቀቀኝ፣ እግዚአብሔር ይመስገን። ከለቀቀኝ በኋላ ግን እንደተሸወድኩ ገባኝ። ለመሰላችሁ ጉንፋን ያዘኝ ብዬ GoFundMe አልከፈትኩም።
GoFundMe።
ዘንድሮ ነፍሴ እንቅፋት ሁሉ ሲመታ GoFundMe የሚከፈትበት ዘመን ላይ ደርሰናል። ከሚስት ጋር ስትጣላ፣ ስራ ስትባረር፣ ስልክ ሲሰበር፣ YouTube channel እንኳን ለመክፈት GoFundMe ትከፍታለህ። በጣም የሚያስቀው ደግሞ እነዚህ ዘመናዊ ለማኝ የምንላቸው GoFundMe ዎቹ አብዛኞቹ የተከፈቱ በአውሮፓና በአሜሪካ በሚኖሩ ኢትዮጵያኖች ወይ ደግሞ አውሮፓና አሜሪካ ኖረው ኢትዮጵያ በገቡ ኢትዮጵያኖች ነው። አስቡት፣ በዚህ ሳምንት ብቻ ስንቱ GoFundMe ተከፈተ። የጀዋር በል፣ የመስፍኔ በል፣ የፈለገ በል፣ የአስራት ሚዲያ በል፣ የትግራይ ሚዲያ፣ አረ የሚዲያዎቻችን ማይ ነገር፣ አረ ይህን ህዝብ አስቡለት እንዴ! GoFundMe እኮ በጣም በዛ። የምሬ ነው የምላችሁ። ይሄ በአሜሪካና በአውሮፓ የተቀመጡ ዘመናዊ ለማኞች ነገር አሳሳቢ ደረጃ ላይ ደርሷል፣ ስር ሰዷል። ትዝ ይላችኋል ሰብለ የ sex teacher ሯ የሆነ ጊዜ GoFundMe ከፍታ ነበረ። GoFundMe ውን የከፈተችው ለፓስተር ዮናታን ነበረ። GoFundMe ውን መክፈቱ አይደለም የሚገርመው ነገር፣ የሚገርመው ጎል ላይ ያስቀመጠችው ነገር 1 ሚሊዮን ዶላር፣ 1 ሚሊዮን።
$1 million.
1 ሚሊዮን ስላችሁ 1 ሚሊዮን የኢትዮጵያ ብር እኮ አይደለም፣ 1 ሚሊዮን የአሜሪካ ዶላር ነው። ወደ ኢትዮጵያ ሲቆጠር ወደ 40 ሚሊዮን የለመነችው። አስቡት። ይች ልጅ biology class ገብታ ስለ ሴክስ ያለውን ትምህርት በደንብ ትማራለች እንጂ ሂሳብ ገብታ ስለ ቁጥር ተምራ እንደማታውቅ ነው የነበረ የገባኝ። ትፎርፍ ነበር ማለት ነው። እና ብታይ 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 አይደለም 1 ሚሊዮን 1,000 ብር የሚያዋጣ ጠፋ። አሁን ብታይ የሚያዋጣ የለም። ከዛ 1,000 ብር ከራሱ ወጣችና ቁጭ አድርገች። ሌላው ቢቀር ዮናታን፣ ፓስተር ዮናታን ራሱ ለእሱ ነው የማዋጣው ብላ እሱ እንኳን 5 ሳንቲም አውጥቶ አልሰጣትም። ለምን አላመናትም? ሰጠኛለች ብሎ አልገመተም። ከዛ መጨረሻ ላይ ብታይ ብታይ ወፍ የለም፣ GoFundMe ምንም ሳያዋጣ ተዘጋ። እና የምሬ ነው የምላችሁ፣ ይሄ የ GoFundMe ዘመናዊ ልመና ነገር በጣም አሳሳቢ ደረጃ ላይ ደርሷል። በጣም አሳሳቢ ደረጃ ላይ ደርሷል። አንድ ቀን ሁለት ቀን አንተ ፌስቡክ ላይ ወጥተህ አፍህን ትከፍታለህ፣ ከዛ አክቲቪስት ትባላለህ። በንጋታው መጥተህ ጉንፋን ያዘኝ ስትል የሆነ ሰው በአንተ ስም GoFundMe ይከፍታል። ትዝ ይላችኋል። ባለፈው ታዬ ቦጋለ፣ ታዬ ቦጋለ ለማታውቁት መምህሩ አንዳንዴ ይዘባርቃል። ሰውዬ አንዳንድ ጊዜ ይመቸኛል፣ አውቁ እንደመናገር ማለት ነው። እኔ የምፎግረው ነገር የለም። ዝም ብሎ ይዘባርቃል ብቻ አንዳንድ ጊዜ። እሱ ባለፈው ብቻ ስለሱ ምን አለ፣ ፌስቡክ ላይ ምን ብሎ ጻፈ? አሞኛል፣ ተመርዣለሁ፣ መርዝ ጠጥቻለሁ፣ ማን እንደመረዘኝ አላውቅም፣ ወይ ወያኔ ነው ወይ እነ ጀዋር ናቸው አለ። እንደዛ ብቻ ብሎ ፌስቡክ ላይ ሲጽፍ አባቴ ሰው በቃ ድንግጥ በቃ ክው። እኔ ራሱ ስለ እሱ ሰውዬ 30 ደቂቃ ቪዲዮ ሰርቼ ነበር። በጣም በቃ ስላሳዘነኝ delete አደረኩት። ከዛ ተመርዟል ይህ ሰውዬ ተብሎ GoFundMe ተከፈተ። ማን እንደከፈተው እሱ እኔ አይደለም ያለው፣ ሌላ አሜሪካ የሚኖር የሆነ ሰው ነው የከፈተለት። ከዛ አባቴ ብቻ GoFundMe ውም እኔ አይደለም ብሎ 1,000 ብር ተዋቶ ተዘጋ መሰለኝ። የእሱ ነገር ግን በጣም የገረመኝ ታዬ ቦጋለ ሐኪም ቤት ሄዶ ማለት ነው። ሐኪም ቤት ሄዶ ተመርዣለሁ ያለ ሰውዬ ሲመረመር ጥሬ ስጋ ያለ ሚጥሚጣ በልተህ ኮሶ በልተህ ነው፣ ኮሶ ይዞ ነው ተብሎ ተመለሰ። እንዲህ አይነት ደረጃ ላይ ደርሰናል። አክቲቪስቶቻችን በጣም እያሾፉብን ያሉት። እና ነፍሶቼ እኔ ጉንፋን ይዞኝ ጉንፋን ይዞኛል እንኳን ያላልኩት በእኔ ስም GoFundMe እንዳይከፈት ነው። እና በዚህ ሳምንት ምን happen አደረገ መሰላችሁ? እንዲሁ ስከታተል ቁጭ ብዬ ህዝቡን እየታዘብኩት ነበር። ይሄ የፌስቡክ አርበኛ ፈለገን ታውቁታላችሁ። ፈለገ ማለት ታዋቂ የፌስቡክ አርበኛ ነው። እና ምቀኞች ከስራ አስባረሩኝ ብሎም ፌስቡክ ላይ መጥቶ አለቃቀሰ።
ዛሬ አዲስ ኮንትራት ይፈርማሉ እና እሱን ላናገራቸው ሄጄን ያሳወቁኝ በጣም ነው የገረመኝ። እኔ ምን እንዳረኳቸው አላቅም፣ ምን እንደበደልኳቸው አላቅም። እንደዚህ አይነት ክፋት ላይ ደርሰናል እኛ አበሾች ማለት ነው፣ ስደት ላይ ያለን አበሾች። ከዚህ በፊት affect አላረገኝም ነበር፣ አሁን affect አድርጎኛል።
ከዚች ቪዲዮ በኋላ GoFundMe ልመናው ተጀመረ። እንደ መስፍኔ ከሚስቴ ጋር ታጣላው የጋዝ አዋጡልኝ ብሎ አይደለም፣ ስራ በሞላበት አሜሪካ ውስጥ ተቀምጦ ስራ ተባረርኩ ብሎ ነው። ስራ ቢጠፋ ራሱ የፈረስ ጥርስ አፈቅም እንዴ አባቴ፣ ስራ ሞልቷል። ከጠፋ እኔ ጋር ደውል። ደግሞ በጣም የሚያስቀው እንደሆነ ታውቃላችሁ፣ አዋጡልኝ ያለው 75,000 ዶላር ነው። ከዛ ቢያይ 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 እንኳን 75,000 75 ሳንቲም የሚያዋጣ የለም። ከዛ ወደ 10,000 አወረደው። ከዛ አሁንም የሚያዋጣ የለም።
$1,000 ተዋጦለታል። ከዛ ቢያይ ቢያይ በቃ ነገሩ የሚያስኬድ ነገር ስላልሆነ ፌስቡክ ላይ ወጥቶ እንደዚህ ያለ።
ሲጀመር GoFundMe የሚደረገው እኮ ለተራበ ሰው ወይ ለተቸገረ ሰው ብቻ አይደለም። እንደው አበሻ አመለካከቱ ሁል ጊዜ ወደ አንድ ቦታ ስለሚሆን ነው እንጂ GoFundMe ን አስመልክቶ ብዙ ጊዜ ሰው ለወደደውም ሰው፣ ማድረግ ለፈለገውም ሰው፣ መጨመር ለፈለገውም ሰው እንደ idea ተነስቶ "I wanna support this person" ካለ ያንን ሰው support ሊያደርገው ሲሞክር ሲፈልግ በ willingly የሚያደርገው ነገር ነው። GoFundMe የሚባለው ነገር ብዙ ጊዜ ከሌላ ከተቸገረ ከተራበ ሰው ጋር መያያዝ የለበትም።
እኔ ያው ሁላችሁም እንደምታውቁ ስለ ሰው ማውራት አልወድም። ዛሬ ግን ፈሌ ትንሽ ስለ አንተ ባወራ ይደብራል፣ ይደብራል፣ ይገባኛል። ስለዚህ አላወራም። ግን ፈሌ ማለት ነው አሜሪካ ተቀምጠ ማለት ነው ስራ ተባረርኩ ስለመብርሃን 5 10 ሳንቲም አዋጡልኝ እያልክ ስለምን አይደብርህም እንዴ? አረ ሊደብርህ ይገባል። GoFundMe ከፍቶ መለመን ያለበት ምን አይነት ሰው እንደሆነ ታውቃለህ? የተራበና የተቸገረ ሰው ነው።
ሲጀመር GoFundMe የሚደረገው እኮ ለተራበ ሰው ወይ ለተቸገረ ሰው ብቻ አይደለም።
ኧረ እባክህ ሌላ የለ እና ቆይ ስልኩ ለተሰበረ፣ እንቅፋት ለመታው፣ ከሚስቱ ጋር ለተጣላ፣ የጋዝ ላለ፣ ስራ ለተባረረ፣ YouTube channel መበርገድ ለፈለገ ለእነዚህ ነው ማዋጣት ያለብን? ለማኝ ግን አሜሪካና አውሮፓ ተቀምጣችሁ ሳትታመሙ ሳትራቡ GoFundMe እያላችሁ ሰውን የምታስቸግሩ ሰዎች ኢትዮጵያ እያላችሁ ለማኝ ነበራችሁ እንዴ? ጥያቄ ነው። አንድ ቁም ነገር ልናገር። ኢትዮጵያ ውስጥ በኩላሊት በልብ ህመም እየታመሙ እንዳይታከሙ ግን ገንዘብ የሌላቸው በጣም ብዙ ድሃ ኢትዮጵያኖች አሉ። እናንተ ዘመናዊ ለማኞች ደግሞ GoFundMe እያላችሁ ሰውን ስታሰላችሁ የምር የታመሙ ሰዎች GoFundMe ሲከፍቱ ሰው ይሄ ነገር በዛውንስ ምናምን ነገር እያለ ላሽ ይላቸዋል። እና እባካችሁ የተቸገሩት ይለመኑ። እናንተ ለማኞች እባካችሁ ሰርታችሁ ብሉ። ደግሞ ማንነት የሚባል ነገር አለ። ለገንዘብ ብለህ ማንነትን ዝቅ አታድርግ። ልመና እኮ የውርደት መጨረሻው ነው። ታውቃለህ አይደለ? አሁን ቤተሰቦች ኢትዮጵያ ሆነው ምንድን ነው የሚሉት? ልጅ የአሜሪካ ሄደው አክቲቪስትና ለማኝ ሆነ ነው የሚሉት ወይስ ምን? ለዚህ የአረብ ሀገር ሴቶች ኩሩ ናቸው። የምር ከሰባተኛ ፎቅ ይወረወራሉ። GoFundMe አይከፍቱም። ማዳም ጢባ ጢቤ መጫወት ሲያምራ በእነሱ ነው ጢባ ጢቤ የምትጫወተው። እንደዛም ሆኖ ግን GoFundMe ከፍተው ሰውን እርዱኝ ብለው አይልኩም። እነሱ ቢከፍቱ ቢከፍቱ ሰውነታቸውን ከፋፍተው ለሆነ ሰው ፎቶ ይልካሉ።
አይደለም እንዴ? አይደለም እንዴ?
ለማንኛውም አያገባኝም። መስፍኔ ግን አልተመቻችሁም? ከሚስቴ ጋር ተጣላው የጋዝ አዋጡልኝ ብሎ GoFundMe ከፍቶ 43 ሺህ ብር ተዋጥቶለት 43 ሺውን ቅርጥፍጥፍ አድርጎ ከበላ በኋላ ወደ ሚስቴ ቤት ተመልሻለሁ እንኳን ደስ አላችሁ ብሎናል። ሿሿ ሰራ። እንኳን ደስ አለ መስፍኔ። በሚቀጥለው ግን የሚሸወድል የለም። እሺ ሙድሽ ግን ተመችቶኛል። የመቀሌ ዩኒቨርሲቲ ምሩቅ አንበጦች መላው አማራ ክልል መውረራቸውን አንድ አንበጣ የሚመስል አክቲቪስት ተናገረ።
የአንበጣ መንጋ ሲመጣ የበረሃ አንበጣ መጣ። የበረሃ አንበጣ ከየትኛው በረሃ መጣ? ውሸት ነው። እንደዚህ አይነት ነገር አንበጣው የመጣ መቀሌ ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ ተመርቶ ተፈልፍሎ ሲጠብቅ የቆየ ነው። የሆነ ጊዜ ሊለቀቅ የተፈለፈለ እና አሁን ነው ጊዜውና ተለቋል።
ዘንድሮ አክቲቪስቶቻችን እንደምታዩት ሺ የሚባል ምናምን ነገር አያውቁም። እንዴት ነው ቆይ መቀሌ ዩኒቨርሲቲ ውስጥ አንበጣ ተመርቶ አማራ ክልል እንዲወረር የሚደረገው? ያው መቀሌን ትግራይን ዘሎ ማለት ነው። እሺ ተመረተን በል እሱ እንዳልሆነ ትግራይን ዘሎ ቀጥታ አማራ ክልልን ብቻ እንዲወሩ አብሮ GPS ተገጥሞላቸዋል? ጥያቄ ነው። ለማንኛውም አያገባኝም፣ ግን በዚህ ጉዳይ መቀሌ ዩኒቨርሲቲ ስልካቸውን ከ website ኣቸው አውጥቼ ደውዬ ነበር።
Hello።
Hello፣ ጤና ይስጥልኝ። መቀሌ ዩኒቨርሲቲ ነው?
አዎ ነው።
ጥያቄ ለመጠየቅ ነበር የደወልኩት። መጠየቅ ይቻላል?
የምን ጥያቄ?
ሰሞኑን ሀገራችን በአንበጣ ተወራለች፣ ያው ሁሉም እንደሚታወቀው፣ እና አንዳንድ ፌስቡክ ላይ አንበጦቹ የተመረቱት መቀሌ ዩኒቨርሲቲ ውስጥ ነው የሚባል ወሬ ሰምቼ ነበረ። ይህ ነገር እንዴት ነው?
ማን ያለው? ማን ያለው?
አንድ አክቲቪስት ነው ያለው ይህን ነገር። አንድ አክቲቪስት እንደዛ ሰዎች ሲቀባበሉ ሰምቼ ነው። እና ይህ ነገር እንዴት ነው?
ይህ ከእውነት የራቀ ውሸት ነው። ይሄ ተራ አክቲቪስት እና ፌስቡክ ላይ የሚውሉ አንዳንድ ሰዎች ናቸው እንደዚህ ብለው ሊናገሩ የሚችሉ። ይህ ከእውነት የራቀ ውሸት ስለሆነ ምንም ነው የምሰጥ መልስ የለም። ዝም ብላችሁ አውሩ በላቸው። ወሬ ነው ወሬ ወሬ ወሬ።
ለማንኛውም አንበጣ አይመረትም ማለት ነው እዛ ደረጃ ላይ። ምን አልከኝ? እንደዛ ዝንብም ሆነ አንበጣም መቀሌ ዩኒቨርሲቲ ውስጥ አይመረትም።
እባክህ እንደዚህ አይነት ተራ አሉባልታ ወሬ ጥያቄ ይዘህ አትምጣ። በጣም የሚያሳፍር ነው። Bye።
በሉ ነፍሶች የምችት ድልት እንዲላችሁ ምኞቴ ነው። ነገ ከነገ ወዲያ በሌላ ቪዲዮ እንገናኝ። ቶሎሳ አፍራሸ ቶሎሳ እሱን አናግሬው ነበር በስልክ፣ የምር ስልኩን ከሰው ሰጥቶኝ። ለማንኛውም እሱን አቀርብላችኋለሁ ነገ ከነገ ወዲያ በሌላ ቪዲዮ እንገናኝ። ቻው።